አይበለውና ኢትዮጵያ አብይ ምንም በቃ ዛሬ ነሸጥ ካደረገው ዝም ብሎ ሄዶ እገባለሁ ብሎ ተዘጋጅ ብሎ አሰብ እገባለሁ ወይ የሆነ አካባቢ ደግሞ ለየት ያለ እንትን እገባለሁ ካለ ወይ ከሶማሊያ ጋር የሆነ ነገር አደርጋለሁ ካለ ደም መፋሰስ ነው። ይህን ማስቆም የሚችል በፖለቲካ ውይይት ብቻ ነገሮች ፍቱ፣ የኢትዮጵያ ዜጎች ሞት መቅረት አለበት ብሎ የሚከራከር ከአሜሪካ በኩል ይፈለጋል። አሁን የፕሪቶሪያ ሰላም ስምምነት ምናምን ምናምን እሱ already ብዙ ዓመት ታግሎ ምንም አላመጡም። አሁን እናያለን ማን ምን ሊያመጣ እንደሚችል ለወደፊቱ፣ የነገ ሰው ይበለን። በ practically የጦርነት ጉዳይ እናንሳና የድሮን ጥቃቶች፣ በተለይ የድሮን ጥቃቶች ከባድ ወንጀል እየተፈጸመ ያለው በድሮን ጥቃት ነው። የኤምሬት ነው፣ የቱርክ ነው፣ የቻይና ነው፣ የምናምን ነው። በተለይ ኤምሬት ነች እዚህ ላይ እየተጫወተች ያለችው። የኤምሬት ድሮን ነው። የልጁ ጓደኛ አዲስ አበባ እየተመላለሰ ድሮን ብቻ ስለ ድሮን ነው የሚያስበው። ምክንያቱም በእግረኛ ማሸነፍ የሚችለው ጦርነት የለም። ትግራይ አላሸነፈም፣ ኦሮሚያ አላሸነፈም። ኢትዮጵያ ውስጥ የእርስ በርስ ጦርነት አሸንፎ አያውቅም። የኢትዮጵያ መከላከያ ሰራዊት በታሪኩ አሸንፎ አያውቅም። የእርስ በርስ ጦርነት ኤርትራን አላሸነፈም። የእርስ በርስ ጦርነት ኢህአዴግን አላሸነፈም። ደርግ ጊዜ ኃይለስላሴ ሻዕቢያን አላሸነፉትም። ደርግም ተቀበለው፣ ከኃይለስላሴ ተቀብሎ case ኡ ቁጭ ብሎ ጠበቀው የኤርትራ ጉዳይ እንደገና ቀጠለ። አላሸነፈም፣ አላሸነፈም። በእርስ በርስ ጦርነት የኢትዮጵያ መከላከያ ሰራዊት ተሳክቶለት አያውቅም። ትግራይ አልተሳካለትም፣ አማራም አልተሳካለትም፣ ኦሮሚያ አልተሳካለትም። መፍትሄው ንግግር ነው። መፍትሄው ንግግር ነው ሲባል ከማን ጋር ነው የምንነጋገረው እንዳለ እንደ ትላንትና እሱ አይሰራም። አሁን ከትላንት መማር ነው። ዘግናኝ ቪዲዮዎችን አላሳያችሁም ዛሬ። ከባድ ከባድ ቪዲዮ ከአማራ ክልል ላይ ደረሰናል። በጣም ከባድ ለምደነዋል። ቪዲዮን ፎቶ ማየት በትግራይ ከባዱ ከባዱ ጊዜ በርካታ archive ያደረግነው library የሞላ እንትን አለን። ከባድ ያሳለፍነው ቪዲዮዎች አሉ። ያኔ ውሸት ነው ውሸት ነው፣ ወያኔ ራሷ ነው እያደረገችው ያለችው፣ ጁንታ ራሷ ነው፣ ይሄ እኮ ውሸት ነው፣ ቅጥፈት ነው እያሉ በሚቀልዱብን ጊዜ የለመድነው አለ። Traumatize ያድርጎናል ብዙ ጊዜ እዚህና ከአማራ ክልልም የደረሰን አለ። ቪዲዮን አናሳይም፣ ቪዲዮን አናሳይም። ፎቶግራፎች ግን እናሳያቸዋለን። ትንሽ ቆየት ብለን እናሳያቸዋለን። ከዛ በፊት ኦሮሚያ የአብይ አህመድ ደጋፊዎች ከሆናችሁ፣ አብይ አማራ ክልል የሚደረጉ ጦርነት የምትደግፉ ከሆነ፣ በተለይ elite ነን የምትሉ የአብይ ኦሮሞዎች ማለት ነው። የአብይ አማራ የሚባል ታውቃላችሁ አለ። የአብይ አማራዎች የሚባሉ አሉ። አማራ በምን ጉዳይ እንዳለ ይታወቃል። Reality፣ የአማራ ክልል reality ግን ይህን deny አድርጎ ከአብይ ጎን ነኝ ብሎ የራሱን ቀዬ፣ የራሱን መንደር፣ የራሱን ህዝብ እያደባየ እየገደለ ያለ የአብይ አማሮች የሚባሉ ናቸው። እነዚህ ሚዲያ ላይ ያሉ አክቲቪስቶች ናቸው፣ ሃይማኖት መሪዎች ናቸው፣ ምናምን ናቸው፣ ፕሮፌሰሮች ናቸው። እንደነ ዳኛቸው አይነት ማለት ነው። እነ ዳንኤል ክብረት የአብይ አማሮች ናቸው። እነዚህ እንደነ ተመስገን ምክትል ጠቅላይ ሚኒስትሩ ማለት ነው። ክልሉን አፈር ድሜ እያበላ ያለው። ኦሮሚያም እንደዚህ አብይ ኦሮሞዎች አሉ። ኦሮሚያ በርካታ ሰብአዊ መብት ጥሰት እየተፈጸመ፣ በርካታ ግድያዎች እየተፈጸሙ no ብለው ልጆቻቸውን ወደ ጦርነት አያስገቡም። የሰው ልጆች ግን፣ ህፃናት ልጆች ግን ይጫወታሉ። የ12 ዓመት ህፃን ልጅ ማስተማሪያ ነው። እውነት ብዙ ጊዜ ለውጥ ይመጣና አሜሪካ ምርጫ አካሄደች ተብሎ አሜሪካ ትራምፕ ይሻላል እንትና ምናምን ሲባል ዓለም ስለሚመሩ ነው። የዓለም ፖሊሲ ጭምር በዛው ልክ ስለሚቃኝ ነው እገሌ ይሻላል እገሌ ይሻላል የሚባለው። ከኢትዮጵያም ዋናው ቅድሚያ ጦርነት የሚያስቆም ኃይል ይመጣ ይሆን ወይ? በኢትዮጵያ ሰላም የሚያሰፍን፣ ስለ ዴሞክራሲ micro democracy ምናምን አይደለም። ይህን ጦርነት አስቆሞ ወደ ውይይት ኢትዮጵያ ወደ ነበረችበት ከዛሬ 6 7 ዓመት ወደ ነበረችበት ዓመት የሚመልስ leadership በአሜሪካ ዋይት ሀውስ ይገባል ወይ ነው። አንዳንዴ ውሸት ነው። ምንድን ነው? አንድ ልጅ ነበር አብይ አህመድ ድሮ የሰራሁት ፕሮግራም ነበር። አብይ አህመድን የሚያስንቅ ቆቦ አካባቢ በ TDF ተማርኮ ወጣት ህፃን ልጅ ነበር። ፋኖ በኋላ እሪ ብሎ አልቅሶ አስራ ምናምን ዓመቱ ነው፣ 13 14 ዓመቱ ነው። እና እናቴ በቃ ይዞሽ ካየሽኝ በህይወት አለው በቃ ድምፀ ወያኔ interview አድርጎት ነው። እኔ በጣም human በሆነ መንገድ ሚዲያ ላይ አቅርበ ነው ነበር። ሚዲያ ላይ አቅርበ ነው መጨረሻ ላይ መጀመሪያ በዚህ በኩል ሂድ ብለው ሸኙት። Interview ካደረጉ ድምፀ ወያኔ ተላለፈና ከዛ እሱ ሸኝተውት ነው ሸኝተውት normal ሸኝተውት ነው። ከዛ በዚህ አሽሎ ሾሉኬ እንደዚህ መጣና ኮማንደር እንደዚህ ሸሉኬ ወደ ማሽን ላይ ገባውና ከዚህ ብዬ ገባው ብሎ የሆነ interview ዩቲዩብ ላይ ያኔ ጁንታ ጁንታ ከሚሉ ዩቲዩብ የአማራ አክቲቪስቶች ሚዲያ ላይ አቀረቡት። ጀግና ተብሎ ጀግና አብይ በልጅነቱ ነው በቃ የሚያስታውስ የማጭበርበር ችሎታው ይህን ሁላ እሪ እያለ የነበረ ህፃን ልጅ ማለት ነው። በዛ ደረጃ በርካታ ልጆች በትግራይ ሰራዊት ሲማረኩ አይተናል። ህፃናት ልጆች። አሁን ኦሮሚያ አምቦ አካባቢ የተማረከው ልጅ፣ የአምቦ ልጅ ነው፣ sorry፣ አምቦ የተማረከው ህፃን ልጅ አሳዛኝ ታሪክ ግን ትንሽ ወደ እናንተ ላጋራ። ይሄን የምናገረው ከምርኮኛ ምርኮኛ ይበልጣል ወይ? ይበልጣል። አዎ። የ20 ዓመት ምርኮኛ ወይ የ30 ዓመት ምርኮኛ ከ12 ዓመት ከ13 ዓመት ምርኮኛ newsworthy አይሆንም። ያኛው እድሜ የደረሰ ነው ለውትድርና ወደውም ይሁን ተገዶም ይሁን ቢያንስ ከ18 ዓመት በላይ ነው ያ ልጅ። የ30 ዓመት ከሆነ 20 ዓመት ከሆነ ችግር የለበትም፣ ወታደር ነው፣ ተማርኳል። የ12 ዓመት ህፃን ልጅ ግን ለውትድርና ይበቃል ወይ? ክላሽ ይዞስ መሮጥ ይችላል ወይ? አስተማሪ ነው ይሄ።
Dhalattee waggaan kee meeqa?
Kanan dhaladhe magaalaa Ambooti, godina Shawaa Lixaa. Umuriin kiyya ganaa 12dha.
Akkamitti gara waraanummaatti dhufte?
Guyyaa sana mana barumsaa osoo deemaa jiru, mana barumsaa sana mana barumsaa natti guyyee mana barumsaa osoo kaadhu, guyyaa sana daftarii na harcaasisanii, daftarii sana na harkaa gaggatanii na qabatanii kaatan. Milishoonni immoo milishoonni mormaa na
ወረቀት ደብተር እኔ ምንድን ነው የሚለው? የ12 ዓመት ህፃን ልጅ ነው ይሄ። 12 ዓመት ህፃን ልጅ ያው ማለት ይታያል አይደል? በደንብ በአፋን ኦሮሞ ነው የሚያወራው። ይሄ ድራማ እየሰራ ነው፣ እየቀለደ ነው መቼም አይሉትም። ሽመልስ አብዲሳ እንደዛ ሊለው ይችላል? አይለውም። ግን የሽመልስ አብዲሳ leadership ነው። ከትምህርት ቤት ስመለስ ደብተር ሻንጣ ቦርሳ ይዤ ስመለስ አንቀው ያዙኝ መንገድ ላይ፣ ከዛ እስር ቤት ያስገቡኝ። 2 ቀን ነው ሙሉ interview አለ፣ 6 ደቂቃ ምናምን አለ እዛ ስለማያስፈልግ ነው ብዙ interview አለ። 2 ቀን አሰሩኝ። የሚያስሩኝ መስሎኝ ነበር። ከ2 ቀን እስራት በኋላ ወደ ማሰልጠኛ ውትድርና ማሰልጠኛ ወሰዱኝ ነው የሚለው። ከዛ በኋላ ወታደር አደረጉት። ከዛ በኋላ ተማረከ። በኋላ በወንድሞች ነው የተማረከው እንዳጋጣሚ። ይሄ ኦሮሚያ ያለው reality ነው። እናጠፋዋለን፣ በ2 ሳምንት እናጠፋዋለን፣ በ2 ወር እናጠፋዋለን እያለ መግለጫ የሚሰጡበት ነው። ሌላ ጎጃም አቸፈር ወረዳ ነው የሚባለው። ጎጃም አቸፈር ወረዳ ትላንት አሰቃቂ የሚባል ከባድ እንዲሁ አሰቃቂ እንዴት እንደሚገልጸው አላቅም። ቪዲዮውን ስናየው የተመሳሰለብኝ ከምዕራብ ትግራይ ተፈናቅለው ደደቢት ትምህርት ቤት ላይ IDP ሰርተው ትምህርት ቤት ላይ ሲኖሩ የነበሩት የገና ዕለት 2014 የገና ቀን ነው። ሌሊት 5 ሰዓት እስከ 6 ሰዓት ሁለት ጊዜ ሶስት ጊዜ ተመላልሳ ነው የፈጀቻቸው። 89 IDP ተፈናቃዮች እዛው ነው የፈጀቻቸው በድሮን ሌሊት እየተመላለሰ። ከዛ ወዲያው አምነስቲ ኢንተርናሽናል እነ ጉተሬዝ አሜሪካ State Department መግለጫ የሰጠበት ያ ዘግናኝ እንደዚህ አይነት እንትን ህፃናት እየጠቡ እያሉ ህፃናት ጡታቸው ላይ እዛው ተገለው ጭንቅላታቸው ተቆራርጦ እግራቸው በፍጹም የማን መልክ ነው የማይባል ያየሁት እሱ ቪዲዮ በድሮን 80 እንዲሁ አንድ እንትን ስለሆነ ማለት አንድ ትምህርት ቤት ውስጥ ስለሆነ ተመሳሳይ ነው። አማራ ክልል የትላንትና 43 ቢያንስ 43 ንጹሃን civilian ተገድሏል። Civilian ተገድሏል። የኢትዮጵያ ሚዲያዎች አያደርጓቸው የምታዩት ነው። ይሄ ሁላ አስከሬን ነው። ከባድ የሚባል ውሎ ነው ትላንት የነበረው። አቸፈር ከባድ ነው ለመናገሩ በጣም እንዴት ብሎ እንደሚነገር አላቅም። ቢያንስ 43 እንደተገደሉ ነው ትላንት በዚህ ሚዲያ ላይ አሁን እየነገርናችሁ ያለው። ሌላ ሚዲያም ሰምታችሁ ይሆናል። የተገደሉት ትምህርት ቤት እና ጤና ጣቢያ ላይ ነው በሙሉ የተገደሉት። ጤና ጣቢያ በምን ተብሎ target ይደረጋል? ጤና ጣቢያ ልታከም የመጣ ነው። እዛው በ mass ነው እዛ የሚመጡ፣ በብዛት ነው የሚገኙት፣ በብዛት ነው የተገደሉት እና ትምህርት ቤቶችም ነው የተገደሉት። እንደዚህ ከበድ የሚያደርገው ሌላ ይሄን እያዩ መቼም ቁጭ ብሎ ማየቱ አይ ነው። ይሄን እንደዚህማ ይሄ የጁንታ ሚዲያ ይሄ ውሸቱን እኮ ነው፣ አማራን እኮ እያቀጣጠለ ያለው፣ አማራን እኮ እንዲሁ እኮ እሳት እንዲነድ እኮ ነው እያደረገ ያለው ብሎ እኮ ተመልካቾቻችን እንዲህ ብሎ የሚተነትኑ ሰዎች እንዳሉ ታውቃላችሁ። ሚዲያ ላይ እንዲህ ብሎ የሚተነትኑ እኔ አማራ በድሮን እያለቀ ነው፣ የትላንት የአቸፈር ጎጃም አቸፈር እንደዚህ ሆኖ ሰው እያለቀ ነው ብለን ስንዘግብ ለምን ይዘግባል ምናምን ይሄ ማንም TPLF ይሄ ሚዲያ ነው TPLF ነው የሚሉት። ይሄ TPLF ሚዲያ የ TPLF አፈቀላጤ ምን አገባው ስለ አማራ ነው የሚሉት።
ምክንያቱም እነሱ አልለመደባቸውማ። ትግራይ ስትነድ፣ የትግራይ እናት ስትደፈር፣ የትግራይ አባት ሲገደል፣ በውስጥም በውጭም ኃይልም ሲገደል አንድም ድምፅ አልሆነም። አልተለመደም እኮ በእነሱ መንደር አልተለመደም። ከየት ይመጣል ያ morality? ይሄ ደግሞ ትላንት እኛ እኮ እንደዚህ ያደረግነው በምን ስሌት ነው መጥቶ እኛን እንኳን መጥቶ ለእኛ ክልል ድምፅ የሚሆነ ምን አገባ እኮ የሚል አለ እኮ። ስንት መሀይም መሀይም ትውልድ በዚህ 21ኛ ክፍለ ዘመን የሚኖር፣ ለዛም በሰለጠነ ሀገር የሚኖር፣ በሰለጠነ ሀገር ጥሩ ትምህርት አግኝቶ ያደገ፣ ጥሩ ምግብ እየበላ ያደገ፣ ምንም kwashiorkor ችግር የለበት፣ ምንም ችግር የለበት፣ የተመጣጠነ ምግብ እየበላ ያደገ ሁላ በዚህም ያስባል። I mean IQ በ normal ሰው normal IQ ያለው ማለት ነው። እኛ እንቀጥላለን። እነሱ ይኑሩበት፣ ይብሉ፣ አዲስ አበባ እየሄዱ ቁርጡም ምናምን ይብሉ። ህዝብ ግን እንደዚህ እየሆነ ነው። እኔ ህዝቤ ነው፣ እኔ እኮ አማራ ነኝ፣ እኔ እኮ አማራ በመሆኔ እኮፈሳለሁ፣ በጣም ነው የሚያኮራኝ ይላል። እንደዛ ሰው ሰምታችሁ ታውቃላችሁ? ይሄን እኔ አማራ በመሆኔ በጣም ነው የምኮራው ይላል። ማን በብሔሩ የሚሸማቀቅ አለ? Normally የለም እኮ። እኔ ብሔሩን መርጦ የሚወለድ የለም። አማራ በመሆን የምትኮራ ከሆነ ግን አሁን ነው መድረስ ያለብን ለዛ የምትኮራበት ማህበረሰብ አሁን ነው። የኮሩ ግን አሉ። እነዚህ ቢናገሩ ጥሩ ነው። ዶክተር ገብቷል። የአማራ ጤና ምክትል ጤና ቢሮ ኃላፊ ነው። ምክትል ጤና ቢሮ ኃላፊ ዶክተር ጋሹ ክንዱ ወደ ጎጃም ፋኖ መቀላቀሉ ታውቋል። ይሄ ምክትል ቢሮ ኃላፊ ነው። ትልቅ ሹመኛ ነው። ትልቅ ባለስልጣን ነው። ቁጭ ብሎ አንደኛ medical doctor ነው። አንደኛ በዚህም በዛም እያሳቀቁት አልኖርም። እዚህ አማራ ህዝብ፣ የኔን ህዝብ ማገለግለው ህዝብ የተቆረጠ እግር የተቆረጠ እጅ እየመጣው ማከም አልፈልግም፣ ይሄን ማየት አልፈልግም ብሎ ወደ ትግል ነው የገባው። አጃቢዎች እየገቡ ነው። የእንትና አጃቢ ፋኖ ገባ፣ የእንትና አጃቢ ፋኖ ገባ ምናምን። ይሄ ትልቅ ዜና እየሆነ ነው። አማራ ክልል የቢሮ ኃላፊ ወደ ትግል እየገባ ነው። እና አማራ ክልል እንትና ምን አበራ ማን ነው አረጋ ከበደ ማንን ይዞ ነው የሚቆዩ? አማራ ክልል አንድ በአንድ ይገባሉ። ትግሉ እየተጠናከረ እየተጠናከረ ሲሄድ አረጋ ከበደ ራሱ መግባቱ አይቀርም፣ መግባቱ አይቀርም። ከዛ ምን ማንን ያስተዳድራል? የለም፣ የሚያስተዳድረው ነገር አይኖርም። ለራሱም አደጋ ነው። ጠባቂዎችም ጠባቂ ማገኝም ጠባቂ በሙሉ የተመለመለ ጠባቂ ሁሉም ወደ ፋኖ እየገባ ነው። እና ጀግኖች ናቸው። እንደዚህ አይነት ሰው ነው እኔ አማራ በመሆኔ እኮራለሁ፣ ለአማራ ህዝብም ያለኝ አለኝታነት allegiance እገልጻለሁ፣ በመስዋዕትነት እገልጻለሁ ብሎ ሙሉ ህይወቱን ትቶ፣ ሙሉ ምቾቱን ትቶ ሄዷል። ይሄ ምክንያቱም ከዚህ በላይ ጉዳት፣ ከዚህ በላይ ምን ያስተናግዳል? በድሮን እያለቀ ያለ ህዝብ ከዚህ በላይ ምንድን ነው የሚመጣበት? ይሄ ሰው ከባድ ነው። ይሄ አምነስቲ ኢንተርናሽናል ዛሬ ያወጣው ሪፖርት አለ። ዘገባው ካላያችሁት አምነስቲ ኢንተርናሽናል በመግለጫው ዛሬ በርካቶች የታሰሩ ነው፣ arbitrary arrest, detention አለ ብሏል። ያለ ፍትህ ያለ ክስ የታሰሩ ነው፣ ግድያዎች ቀጥለዋል ይላል። መቆም አለበት ይሄ ይላል። እና በተለይ ደግሞ በዳንግላ፣ ሰራህ ጭልጋ ይላል በቅንፍ ሰራህ የሚባል pronunciation ይቅርታ፣ ጮራሳ ኮምቦልቻ ነው ይላል። ሸዋሮቢት እዚህ አካባቢ በርካቶች በርካቶች እንደ concentration camp ልክ የትግራይ ተወላጆች ሲታሰሩበት እንደነበረ እዚህ የታሰሩ ናቸው። አንድ የአይን ምስክር ገልጾ እንደገለጸው እንደተናገረው አምነስቲ ኢንተርናሽናል በሪፖርት ላይ ያካተተው በተለይ ዳንግላ ብቻ ከ1600 በላይ ዜጎች እዛ ታጉረው እንዳየ አይቷል። በተለይ ከዛ የወጣ ከዳንግላ እስር ቤት የወጣ ነው። በሌላ በኩል ኦሮሚያ አንድ ወንጀል ተፈጽሟል። ኦሮሚያ I think ይሄ ይመስለኛል በጣም በአሳዛኝ ሁኔታ የገደሉት ሙሉ ወንጌል አገልጋይ ነው። አስፋው ተረፈ ይባላል። የግንጪ የሽመልስ ትውልድ ሀገር፣ ሽመልስ አብዲሳ የትውልድ ሀገር ነው ግንጭ የምታውቁት። አስፋው ተረፈ ሙሉ ወንጌል አገልጋይ ነው። መንፈሳዊ ነው። አርሶ አደር ነው። በአካባቢው የጠጡ አርሶ አደሮች ያው ሚሊሻዎች ናቸው። ሚሊሻ አሁን ደሞዝተኛ አይደል? አሁን ደሞዝተኛ ነው። እንደፈለገ እንደ military በቃ እንደ military act የሚያደርገው ዩኒፎርም አለው። ደሞዝተኛ ነው። ይጠጣል እንደፈለገ። አይኖ ቀን ሲሰጥ ደግሞ ኦላ ይመጣል፣ ይጋብዟል። ለዛ ነው ሚሊሻዎች target እየተደረጉ ያሉት። Hierarchy፣ government hierarchy ውስጥ ሆነው military ን ተክተው ልዩ ኃይልን ተክተው እየተዋጉ ስለሆነ ነው።
እነዚህ የሰሩት ስራ ግን የጠጡ ሚሊሻዎች ነው ያገኙት መንገድ ላይ፣ ሰፈሩ መንገዱ ቤቱ አካባቢ ገንዘብ አምጣ፣ ጠጥቷል በሙሉ ሚሊሻዎቹ መሳሪያ ታጥቀዋል። ገንዘብ አምጣ ሲሉት እኔ ሰውየው ለከብቶች ሳር አጭዶ ወደ ቤት ሲመለስ ነው። ሳር ተሸክሟል። ለላሞች የሚሆን ሳር አጭዶ ወደ ቤቱ ሲመለስ ነው። ኧረ የለኝም፣ ብር የለኝም፣ ታቆኝ የለ እንዴ እናንተ እዚህ ሰፈር እዚህ መንደር አይደላችሁም? ታቆኝ የለ እንዴ? ምን ከየት አምጥቼ ልስጣችሁ? እኔ ተራ አርሶ አደር ነኝ፣ ሙሉ ወንጌል አገልጋይ ነኝ እና ከየት አምጥቼ ልስጣችሁ ብሎ እንደምታዩት እዛኛው አንደኛው ቀድሞ አንደኛው ከነሱ ከሚሊሻዎቹ አንዱ አቀባብሎ ግንባሩን አለ ገደለው። ይሄ በጣም normal እየሆነ normal news እየሆነ ነው፣ ተራ news እየሆነ ነው። ኦሮሚያ ክልል እንደሰማነው ለምሳሌ አንድ ትላንት የሰማሁት ኦሮሚያ ነው። እሱም ሚሊሻ አንድ ገበሬ ሚስቱ ፍታኝ ብላ ቤቴን በቃ መካፈል አለብን ንብረት መካፈል አለብን ብላ ስትነግረው ጎረቤት ሚሊሻ ነግሮ ሚስቴ እየፈታችኝ ነው እና ቤቴን ልትካፈል ነው እና ግደልልኝ ብሎ በሚሊሻ አስገድሏታል። በሚሊሻ ቤቱ እንዳትካፈል ማለት ነውና በሚሊሻ ብር ከፍሎ በሚሊሻ ሚሊሻ ምን አይነት role እየተጫወተ እንዳለ ተመልከቱ። አርሶ አደር ነው፣ ገበሬ ነው፣ እዛው ነው የሚኖረው። እዛው መከላከያ ከቤት ወደ ቤት ከሀገር ወደ ሀገር ይንቀሳቀሳል፣ ከክልል ወደ ክልል ይንቀሳቀሳል። ይሄ ግን አርሶ አደር ነው፣ የዛ አካባቢ ነዋሪ ነው። ምን አይነት ወንጀል ውስጥ ተዘፍቆ እንዳለ የምታዩት በዚሁ ልክ ነው።